ታያላችሁ አይደል? የህዝብ ተንበርክኮ ከላይ ላዩ ምንድን ነው ያለው? ገድል ነው ያለው። ወደዚህ ነው ተመለሱ የሚለው። እንግዲህ እዚህ ጋር ካህናቶች አሉ፣ እዚህ ጋር ህዝቡ አለ። እንግዲህ ህዝቡ ሁሉ እንግዲህ ተንበርክኳል። ከላዩ ላይ የምታዩቸው መጽሐፍቶች ገድላቶች ናቸው። ላይ ህዝቡ ላይ ያለው ማለት ነው። ወደዚህ ነው ተመለሱ የሚሉን።
እንዴ ጀርባቸው ላይ አስቀምጠው ነው።
አስቀምጦ ጀርባቸው ላይ ተቀምጧል።
የሀገር መጽሐፍ በየሰው ላይ ተቀምጧል። አዎ።
አዎ፣ ገድላቶቹ ተመልከት። እያንዳንዱ ላይ የተክለ ሃይማኖት፣ የአቡዬ፣ የአርሴማ ምናምን የሚባሉ ገድላቶች ነው የተሸከሙት። የእምነታችን መሰረት አይደሉም ይላሉ እንጂ ያው ጀርባቸው እስኪጎብጥ ድረስ እያሸከሟቸው እንግዲህ ሰው ሁሉ አፈንድዷል። እዚህ ጀርባቸው ላይ እነዚህ መጽሐፍቶች ነው የሚያሸክሟቸው። በነገራችን ላይ ይሄ በስጋቸው ነው የምናየው፣ በነፍሳቸውም የያዛቸው መጽሐፍ እነዚህ ናቸው። በነፍሳቸው ምክንያቱም ሰው physically submit የሚያደርገው በመንፈስ ስትያዝበት ነው። እነዚህ ሰዎች በመንፈሳቸው በእነዚህ መጽሐፍቶች ካልተያዘ በስተቀር ለስጋቸው አሳልፎ አይሰጡም። እነዚህ መጽሐፍቶች የመጨረሻ ጥግ ነው የምናይበት ለእነዚህ መጽሐፍቶች የሚሰጠው ቦታ ማለት ነው።
በጣም
እዚህ ጋር ያው ካህናቶቹ አሉ። ይሄ ብቻ አይደለም። አንድ ነገር ደግሞ ላሳያችሁ፣ ማለት ጥጉን ሰው እንዲረዳ ስለምፈልግ ነው።
እሺ።
ተመልከቱ ይህን ቪዲዮ። ይህ ቪዲዮ ዛሬ 3 ቀን ነው 4 ቀን የወጣ ቪዲዮ ነው። አዲስ ቪዲዮ ነው።
ከዚሁ ጋር ተያይዞ እዚህ ቤተክርስቲያን ላይ ብዙ መንፈሳዊ አገልግሎት ይሰጣል። ለምሳሌ እዚሁ ቤተክርስቲያኑ ቅጥር ግቢ ውስጥ 12 ቀፎ ማር የሚሰጡ ንቦች አሉ። ከ36 በላይ በየቀኑ የሚነበቡ የቅዱሳን ገድላት መጽሐፍቶች አሉ። ቅባ ቅዱስ፣ መስቀል መታሸት፣ የተለያዩ መንፈሳዊ አገልግሎቶች፣ ገድል ማዘል፣ ማር እምነት።
ሰማችሁ አይደል? እዚህ ደብር ላይ በየቀኑ የሚነበቡ 36 ቅዱስ ገድላቶች አሉ። በየቀኑ የሚነበቡ። ከዛስ ገድልን የማዘል አገልግሎት አለ። ከዛስ በገድል የመታሸት አገልግሎት አለ። እንግዲህ ሊቀ ጳጳሱ በተገኙበት ተባርኮ ነው እንግዲህ እዚህ ቤት ነው ሚካኤል ነው ያለው፣ አባዶ አካባቢ ያለው ሚካኤል ቤተክርስቲያን መሰለኝ ካልተሳሳትኩ። እንግዲህ ተባርኮ እንግዲህ ተጀምሯል ማለት ነው። ወደዚህ ነው የሚሉን። ከዛ ከታች comment ላይ እንደምታዩት ኑ በብርሃኑ ተመላለሱ ይሉናል። የገድል ብርሃን ነው የምንመላለሰው፣ በዚህ ነው ተሸክመን ነው የምንመላለሰው። እሱ እንደው ብንጠይቃቸው ደስ ይለኛል።
አንዱ ጻፈ ከታች አረጋሽ ብርሃኑ ተወን።
ገድሉን ተሸክመን ነጋ ነው።
ወደ የትኛው ብርሃን ነው የሚሉን እንዴ? እኛ ያገኘነው ብርሃን ሌላ ሌላ ማሳይ በቃ በቂ የሆነ በህይወታችን የበራ ሃሌሉያ። እሺ ቀጥል።
እና እንደዚህ ነው እውነታው ያለው የዚህ ጋራ ነው። በቃ ቤተክርስቲያኒቷ ይችን ነው የምትመስለው። ግን ወዴት ትክክለኛው ነገር ምንድን ነው የሚለውን እሱን ደግሞ ሁለተኛ point አድርጌ አጠር አድርጌ ልናገር። ኤፌሶን ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል። ቁጥር 8 ላይ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ።
አሜን።
ስለዚህ ሰው ብርሃን የሚሆነው በጌታ ነው እንጂ በሃይማኖት ድርጅት ወይም ተቋም አይደለም። ኦርቶዶክስ ስለሆንክ እንትን ስለሆንክ አይደለም። ራስ መጀመሪያ ብርሃን መሆን አለብህ። አሁን ኑ በብርሃኑ ተመላለሱ የሚሉ ሰዎች ከዝማሬ ያለፈ የብርሃኑን ሕይወት አልቀመሱ። መጽሐፉ የሚነግረን ነገር እውነት ምንድን ነው? ቀድሞ ጨለማ ነበራችሁ። በቃ ሁለት ነገር ነው ያለው፣ ወይም ጨለማ ነው ወይም ብርሃን ነው፣ ወይም በህይወት ነው ወይም በሞት ነው፣ ወይም በኃጢአት ነው ወይም በጽድቅ ነው። ስለዚህ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ስለዚህ ብርሃን የሆነው በጌታ ነው። ከዛ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ፣ ለማርያም አይደለም፣ ለመላእክቱ አይደለም፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ስለዚህ እኛ የምንመላለሰው እንደ ብርሃን ልጆች ነው። ለምን? ብርሃን ሆነናል። ብርሃን የሆነው ከጌታ የተነሳ ነው። ሐዋርያው ጳውሎስ ቆላስይስ 2:6 ላይም እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይለናል። ስለዚህ በእርሱ ነው የምንመላለሰው። በክርስቶስ የሚመላለሱ ሰዎች እነማን ናቸው ከተባለ ኢየሱስን የተቀበሉት ናቸው እንጂ ኢየሱስን ተቀበል ሲባል ከየት ብሎ የሚያላግጡ አይደለም፣ የሚያሾፉ አይደለም። ኢየሱስን የተቀበሉት በክርስቶስ ኢየሱስ ሆኖ ይመላለሳሉ። ከአንደበታቸው የሚሰማው የኢየሱስ ዜና ነው፣ ምስራቹ ነው፣ መልካም ዜናው ነው። ሕይወታቸውም የሚቀዳው ከክርስቶስ ሕይወት ነው። ኢየሱስን ለማክበር፣ ጌታቸውን ለማክበር ነው የሚኖሩት። ስለዚህ እኛ በዚህ እውነት ላይ ተተክለናል። አለታችን ክርስቶስ ነው።
አሜን።
ደግሞ ኢየሱስ የሰጠንን መንፈስ ቅዱስን ደግሞ ተቀብለናል። ይህ መንፈስ ደግሞ ወደ እውነት የሚመራ፣ ዛሬ የሚናገር ሕያው የሆነው መንፈስ ይዘናል ማለት ነው።